ሰላም ሰላም፣ እንዴት ናችሁ? ውድ ቤተሰቦች፣ ሀቤል ስፖርት ላይ ትገኛላችሁ። የተለያዩ መረጃዎችን እያደረስናችሁ እንገኛለን። ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እንድታደርጉ በአክብሮት እጋብዛለሁ። የቀዳሚው መረጃችን የሚሆነው ከአርሰናል ጋር የተያያዘ ይሆናል። እንግሊዛዊ አርሰናል የፊት መስመር ተጫዋች የሆነው ቡካዮ ሳካ ይሄ ዓመት የአርሰናል ነው ሲል ሀሳቡን ተናግሯል። በእንግሊዝ ፕሪምየር ሊግ ምንም ሽንፈት በስድስት ጨዋታዎች ያላስተናገዱት ሁለቱ ሀያላን ክለቦች አርሰናልና ማንቸስተር ሲቲ ዘንድሮም ፉክክሩ በሁለቱ ክለቦች መካከል ይሆናል ተብሎ ይጠበቃል። በ14 ነጥቦች ሁለተኛና ሶስተኛ በመሆን በግብ ክፍያ ብቻ ተበላልጠው የሚገኙት አርሰናልና ማንቸስተር ሲቲ እንደ ቡካዮ ሳካ ሀሳብ ከሆነ የሲቲ የፕሪምየር ሊግ ዋንጫ ዘንድሮ በአርሰናል እንደሚገታም ተናግሯል። በራሳችን ላይ ምንም አይነት ጫና ማሳረፍ አልፈልግም፣ ግን ይሄ የእኛ ዓመት ነው በማለት ነው አስተያየቱን የሰጠው። ከፓሪሰን ዠርመን ጨዋታ በኋላ ከሲቢኤስ ስፖርት ጋር በነበረው ቃለ መጠይቅ ነበር ይህንን ሀሳብ ማጋራት የቻለው። እንደማስበው ያለፉት 2 ዓመታት ለዚህ ቀርበን ነበር፣ ግን ተስፋ የማደርገው ዘንድሮ የኛ ነው ሲል አስተያየቱን ሰጥቷል። የ23 ዓመቱ ቡካዮ ሳካ በራሳችን እናምናለን፣ እኛ ትልቁ ቡድን ነን። ይህ ለቡድን አጋሮቼ የምነግራቸው ንግግር ነው። ክለቦች አርሰናልን ኤሜሬትስ ሲመጡ አርሰናል ትልቅ ክለብ መሆኑንም ጭምር ለቡድን አጋሮቼ እናገራለሁ ሲል አስተያየቱን ሰጥቷል። የአርሰናሉ አማካይ የስፍራ ተጫዋች የሆነው ጋናዊ ቶማስ ፓርቴ በአርሰናል የመጨረሻ የውድድር ዓመቱን እያሳለፈ ይገኛል። በዚህም መሰረት ከበርካታ ክለቦች ጋር ቶማስ ፓርቴ በዝውውር ረገድ ስሙ ተያይዞ የተነሳ ይገኛል። አሁን ባለው ነባራዊ ሁኔታ ዩቬንቱስ እና ኢንተር ሚላን የተጫዋቹ ፈላጊ መሆናቸውም ተገልጸዋል። በዚህ ሰዓት ላይ ቶማስ ፓርቴ በአርሰናል ከፍተኛ ደሞዝ ከሚከፈላቸው ተጫዋቾች መካከል አንዱ ነው። ሳምንታዊ የተጫዋቹ ደሞዝ ወደ 200 ሺህ ፓውንድ የሚጠጋ ገንዘብ እንደሚከፈለውም ጭምር ነው የተነገረው እና የቶማስ ፓርቴና የአርሰናል የዚህ ውድድር ዓመት ቆይታ የመጨረሻው ሊሆን እንደሚችል በጣም በርካቶች መረጃዎችን እያጋሩ ይገኛሉ። በዚህ ውድድር ዓመት ኮንትራቱን የማያራዝም ከሆነ ግን ዩቬንቱስ እና ኢንተር ሚላን የቶማስ ፓርቴ ማረፊያ ሊሆኑ እንደሚችሉ በርካታ መረጃዎች እየጠቆሙ ይገኛሉ። ከማንቸስተር ዩናይትድ ጋር የተያያዘ መረጃ እናጋራችሁ። በዚህ ሰዓት ላይ ከበርካታ ክለቦች ጋር ስሙ ተያይዘው እየተነሳ የሚገኘው ከኒኮ ዊሊያምስ ጋር የተያያዘ መረጃ እናድርሳችሁ። ማንቸስተር ዩናይትድ የቀጣይ ክረምት የተጫዋቾች የዝውውር መስኮት በቀዳሚነት ከያዛቸው ተጫዋቾች መካከል አንዱ ስለመሆኑ ፊቻጄስ የተሰኘ ጋዜጠኛ ይፋ አድርገዋል። በዚህ መሰረት ስፔናዊ አትሌቲኮ የመስመር ስፍራ ተጫዋች የሆነው ኒኮ ዊሊያምስ በማንቸስተር ዩናይትድ ይፈለጋል። በእርግጥ ተጫዋቹ በባርሴሎና፣ ፓሪሰን ዠርመን፣ ሊቨርፑል፣ አርሰናል፣ ማንቸስተር ሲቲ ባሉ ክለቦች የሚፈለግ ነው እና ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም የተጫዋቹ ውል ማፍረሻ የሆነው 58 ሚሊዮን ዩሮ ብቻ ማቅረብ ይጠበቅበታል። በእርግጥ በዚህ ሰዓት ላይ ባርሴሎና የዚህ ተጫዋች ማረፊያ እንደሚሆን በርካቶች እየጠቆሙ ይገኛሉ። ሆኖም ግን ኒኮ ዊሊያምስ የቀጣዩ የማንቸስተር ዩናይትድ ራዳር ቀዳሚ ስፍራ የያዘው ተጫዋች መሆኑም ጭምር ነው ፊቻጄስ መረጃውን ያጋራው። ከአሰልጣኝ ኤሪክ ቴን ሃግ ጋር የተያዘ መረጃ እናጋራችሁ። ዛሬ በዩሮፓ ሊግ ማንቸስተር ዩናይትድ ከፖርቶ ጋር ጨዋታውን ያከናውናል። በዚህ መሰረት ከበርካታ ከጋዜጠኞች ጋር በነበራቸው ቆይታ በርካታ ጥያቄዎች ቀርቦላቸው ነበር። ከነዛ መካከል አንደኛው የተከላካይ ስፍራ ተጫዋች የሆነው ታይረል ማላሲያ ጉዳይ ነው። የተጫዋች መቼ ይመለሳል የሚል ጥያቄ ቀርቦላቸው ነበር። አሰልጣኙ እንደተናገሩት ከሆነ ማለት ነው በሚቀጥሉት ሳምንታት ወደ ጨዋታ እንደሚመለስም ጭምር ነው መረጃውን ይፋ ያደረጉት። የ23 ዓመቱ የተከላካይ ስፍራ ተጫዋች የሆነው በዚህ ሰዓት ላይ በማንቸስተር ዩናይትድ ጨዋታ የማከናወን አቅም ላይ እየደረሰ ስለመሆኑም ጭምር ነው የተናገሩት። ታይረል ማላሲያ የተሰጡትን የግል ልምምዶችን ማከናወኑንም ጭምር ነው አሰልጣኙ ይፋ ያደረጉት። በዚህ መሰረት በማንቸስተር ዩናይትድ ስብስብ ውስጥ ወደ ፖርቶ ባቀኑት 23 በሚጠጉ ስብስቦች ውስጥ የ20 ዓመት ታዳጊ የሆነውን ዳን ጎሪን በስብስባቸው ውስጥ ይዘው ወደ ፖርቶ ፖርቹጋል ማቅናታቸውም ጭምር ነው የተረጋገጠው። ዳን ጎሪ የተሰኙ ተጫዋች በማንቸስተር ዩናይትድ የአማካይ ስፍራ ተጫዋች ሲሆን ባሳለፍነው የውድድር ዓመት በጉዳት በርካታ ጨዋታዎችን ካላከናወኑ ተጫዋቾች መካከል አንዱ ነው። በእርግጥ ከ21 ዓመት በታች የማንቸስተር ዩናይትድ ቡድንን በአምበልነት ከመሩ ተጫዋቾች መካከል አንዱ ነው። በዚህ ሰዓት ላይ ልክ እንደነ ኮቢ ሜኖ ካሉ የአማካይ ስፍራ ተጫዋቾች ጋር በስብስባቸው ወደ ፖርቶ ያቀና ተጫዋች ሆኗል። አሰልጣኝ ኤሪክ ቴን ሃግ ከስካይ ስፖርት ጋር በነበራቸውም ቆይታ በተመሳሳይ በዚህ ሰዓት ላይ እሰናበታለሁ አልሰናበትም በሚሉ ጉዳዮች ላይ ስሜታዊ አለመሆናቸውም ጭምር ነው አሰልጣኙ የተናገሩት። ሆኖም ግን በዚህ ሰዓት ላይ አሰልጣኝ ኤሪክ ቴን ሃግ ከስንብት ጋር ተያይዞ ስማቸው በሰፊው እየተነሱ ከሚገኙ አሰልጣኞች መካከል አንዱ ነው። እንደ አንዳንድ የመረጃ ምንጮች ጥቆማ ከሆነ ማለት ነው አሰልጣኝ ሰር አሌክስ ፈርጉሰን ቀጣዩ ማንቸስተር ዩናይትድ ማሲሚሊያኖ አሌግሪ እንዲሆኑ ጠቁመዋል የሚሉ መረጃዎችም ጭምር እየወጡ ይገኛሉ። እንግሊዛዊው የቼልሲን የፊት መስመር ተጫዋች የተመለከተውን መረጃ እናጋራችሁ። ኮል ፓልመር አዲስ ክብረ ወሰን መስበሩም ጭምር ነው የተረጋገጠው። ይህ የፊት መስመር ተጫዋች ቼልሲ በእንግሊዝ ፕሪሚየር ሊግ ብራይተንን በገጠመበት ጨዋታ ላይ 4-2 ማሸነፉ ይታወሳል። በዚህም መሰረት በመጀመሪያው አጋማሽ አራት ግቦችን ያስቆጠረ የመጀመሪያው ተጫዋች ሆኗል በፕሪሚየር ሊጉ ታሪክና በዚህም መሰረት የቼልሲ ደጋፊዎች አንድ ጥያቄ አቅርበው ነበረ። ኮል ፓልመር በጨዋታው ላይ በመጀመሪያው አጋማሽ አራት ግቦችን ማስቆጠሩን ተከትሎ በ matchwornshirt.com ወይንም ዕለታዊ ተጫዋቾች ለብሷቸው ወደ ሜዳ በሚገቡባቸው መለያዎች ስም ማለት ነው በሚሰሯቸው አዳዲስ ታሪኮች እነዛ ቲሸርቶች ለጨረታ እንዲቀርቡና ተጫዋቾ ደጋፊዎችም እነዛን መለያዎች እንዲለብሷቸው ጥያቄ ያቀርባሉ። በዚህም መሰረት ወደ 23,438 አካባቢ የሚጠጋ ገንዘብ ወጥቶበታል። እስካሁን ድረስ የኮል ፓልመር አንድ ቲሸርት ወይም በጨዋታው ላይ በመጀመሪያው አጋማሽ አራት ግቦችን ያስቆጠረበት ማለት ነው። በዚህም መሰረት ከዚህ ቀደም ክርስቲያኖ ሮናልዶ የአምስት ጊዜ ባላንዶር አሸናፊው በማንቸስተር ዩናይትድ ሳለ እንዲሁም ባላንዶርን ያሸነፈበት መለያ ወደ 36,000 አካባቢ የሚጠጋ ገንዘብ ወጥቶበት ያንን ቲሸርት የገዙ በጣም በርካታ ደጋፊዎች መኖራቸውንም ጭምር የሚታወስ ነው። አሁን በፕሪሚየር ሊጉ 23,438 ፓውንድ የሚጠጋ ገንዘብ የወጣበት የኮል ፓልመር ቲሸርት ይገኛል። በእርግጥ ገና ነው፣ እስካሁን ድረስ ባለው ሁኔታ ጨረታው አልተጠናቀቀም። ግን በዚህ ሰዓት ላይ በጣም ጥሩ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል አንዱ መሆኑም ጭምር ተገልጿል። ዛሬ በተመሳሳይ ቼልሲ በሚያከናውነው መርሃ ግብር ላይ ኮል ፓልመር በቡድን ውስጥ የማይኖር ተጫዋች መሆኑም ተረጋግጧል። ከቶተንሃም ስፐርስ ጋር የተያያዘውን መረጃ እናገራችሁ። አንጌ ፖስቴኮግሉ አዲስ መረጃ ስለ ቡድናቸው ይፋ አድርገዋል። በዚህም መሰረት ሳን ሂንግሚን ወደ ልምምድ የተመለሰ ተጫዋች መሆኑም ጭምር ይፋ አድርገዋል። አሰልጣኙ ከስፐርስ ፕሌይ ጋር በነበራቸው ቆይታ ሶኒና ዴስቲኒ ወደ ለንደን የተመለሱ ተጫዋቾች መሆናቸውም ጭምር ነው የጠቆሙት። ሆኖም ግን ዛሬ በዩሮፓ ሊግ ከፈረንስ ቫሮስ ጋር በሚኖራቸው የምሽት 1 ሰዓት ከ45 መርሃ ግብር ላይ እነዚህ ሁለቱ ተጫዋቾች በጨዋታ ላይ የማይሳተፉ መሆናቸውም ጭምር ተናግረዋል። ስለዚህ በቀጣይ መርሃ ግብሮች እነዚህ ተጫዋቾች የሚመለሱ መሆናቸውም ጭምር ነው የጠቆሙት። ሆኖም ግን በዛሬው ጨዋታ ላይ አይመለሱም። ለአሰልጣኝ አንጌ ፖስቴኮግሉ ወጣት ተጫዋቾችም ጭምር በዛሬው መርሃ ግብር ላይ በስብስባቸው ውስጥ እንዳካተቱም ጭምር ይፋ አድርገዋል። የሶኒና የዴስቲኒ መመለስ ግን ለአሰልጣኙ ትልቅ እረፍት እንደሚሆንም ጭምር ጠቆም አድርገዋል። ሜሰን ግሪንውድ በባርሴሎና እየተፈለጉ ከሚገኙ ተጫዋቾች መካከል አንዱ ስለመሆኑ እየተነገረ ይገኛል። በቅርቡ ነው ወደ ማርሴ ማቅናት የቻለው። በጣም በርካታ መረጃዎች እየጠቆሙት እንደሚገኘው በትላልቅ በሚባሉ የአውሮፓ ቡድኖች በተለይም ደግሞ ስፔን በሚገኙ ቡድኖች ማለት ነው ሜሰን ግሪንውድን ማስፈረም እንደሚፈልጉም ጭምር የተለያዩ መረጃዎች እያሳዩ ይገኛሉ። በቀጣይ ወዴት ያቀናል ይህ ተጫዋች የሚለውን ጉዳይ ደግሞ የምንመለከተው ይሆናል። የአውሮፓ ቻምፒየንስ ሊግ የትላንትና ምሽት ውጤቶችን እናድርሳችሁ። ፌኖርድ ዢሮናን 3-2 አሸንፈዋል። ሻክታር ዶኔትስክ በአታላንታ 3-0፣ አስቶን ቪላ ባየር ሚዩኒክን 1-0 አሸንፈዋል። ቤኔፊካ አትሌቲኮ ዲ ማድሪድን 4-0 በሆነ ውጤት አሸንፈዋል። ዳይናሞ ዛግሬብ ከሞናኮ ጋር ያከናወኑ ጨዋታ 2 እኩል ተጠናቋል። ሊል ሪያል ማድሪድን 1-0 አሸንፈዋል። ሊቨርፑል ቦሎኛን 2-0 አሸንፏል። አርቤ ላይፕዚግ በዩቬንቱስ 3-2 የተሸነፈ ቡድን ነው። በሌላው መልኩ ደግሞ ስቱርም ግራዝ ከክለብ ብሩዥ ጋር ያከናወኑ ጨዋታ በክለብ ብሩዥ 1-0 አሸናፊነት የተጠናቀቀ መርሃ ግብር ሆኗል። ዛሬም የተለያዩ ጨዋታዎች ይከናወናሉ። በተለይም የዩሮፓ ሊግ መርሃ ግብር ጥቆማዎችን እናድርሳችሁ። ኤፍሲ ፖርቶ ከማንቸስተር ዩናይትድ ምሽት 4 ሰዓት ላይ የሚከናወን መርሃ ግብር ነው። ሌላኛው ደግሞ ስላቪያ ከአያክስ፣ አትሌቲክ ቢልባኦ ከኤዜድ አልካማር፣ ቤሺክታሽ ከፍራንክፉርት የሚያደርጉት መርሃ ግብር ዛሬ የሚከናወኑ ጨዋታዎች ናቸው።